በስልክ ሳወራሽ ያልሆነ ነገር ነው የተናገርሽኝ እና ለተናገርሽኙ ማለት ነው እዚህ ጋር መልስ አለው። ነፍስ ሁሉ ሞትን ቀማሽ ናት የሚለው ርዕስ አይተሸዋል። ነፍስ ሁሉ ሞትን ቀማሽ ናት፣ ግን አሟሟታችን አይነት አለው። እኛ እዚች ምድር ላይ የተፈጠርነው ለምክንያት ነው። በምንኖርበት ሰዓት መኖር ያለብን ለምን ለምን እንደሆነ ማወቅ ያለብንን ነገሮች እዚህ መጽሐፍ ላይ አለ። ግን ሁላችንም ሟች ነን።
ሰላም ውድ የተወደዳችሁ የማድነቅ ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ዛሬ ደግሞ በድጋሚ መጥቼላችኋለሁ። እንዴት ናችሁ? ደህና ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ደህና ናችሁ? እንዴት ናችሁ? አማን ናችሁ? እስኪ ለቤት አዲስ የሆናችሁ ማለት ነው subscribe አድርጉኝ፣ የ subscribe አድርጉኝ። እኔ ፈልጌው ነው፣ subscribe አድርጉኝ። የምሬን ነው፣ ፈልጌው ነው። Subscribe አድርጉኝ፣ ፈልጌዋለሁ። Subscribe አድርጉኝ በድጋሚ ማለት ነው። በድጋሚ እናንተ አትከፍሉበትም፣ የሚቀነስባችሁ ነገርም የለም። እኔን ግን subscribe አድርጉኝ የምር እና subscribe አድርጉኝ፣ subscribe አድርጉኝ። አንዲ በቃ አንዲ ንግርሻቸው ይበቃሻል እንዴ! 10 ጊዜ ምን መከለስ ነው? እና እህቶች ዛሬ ደግሞ የመጣሁት በጀግናዋ እህታችን በምንወዳት በምናከብራት በለምለም ወይም የትንቢ በስማ የሚገርማችሁ ነገር ከዚህ ቀደም ስለሷ ቪዲዮ የሰራው ይመስለኛል፣ ግን ነው አልሰራው እንጃ ትዝ አይለኝም፣ ግን የሰራው ነው የሚመስለኝ ሁሌ። እና አንድ ትዕግስት የምትባል ቲዩብን ታውቋት ከሆነ፣ ትዕግስት የምትባል ቲዩብን ታውቋት ከሆነ እሷ በለምለም ምክንያት ነው ዩቱብ የከፈተች። እሷ እኮ እንደዚህ ናት እያለ የእሷን ቪዲዮ እንደዚህ share ታደርግልኝ ነበረ፣ አያት ነበረ ማለት ነው። መጀመሪያ በፊት ገና በፊት በፊት እዚህ ሳለች በፊት ማለት ነው። ገና አንድ ሁለት ቪዲዮ እንደጀመረች ማለት ነው። እንግዲህ ያስብ ሮዲያ እውነት ይከፍላል ብለሽ ነው? ኧረ ተይ ተይ ሮዲያ ድካም ነው ምናምን እያልኩ አሳንፋት ነበረ ትዕግስትን። እና ሞክሬው ክፈች ምናምን አለች። ትዕግስት ደግሞ ሞክረውና ይቀራል አለች። ከዛ ሞከር ነው። እውነት ለመናገር በዚህ አጋጣሚ ዩቱቤን እስከ 3000 እስከሚደርስበት part ድረስ እኔ እንጃ እኔ የሰራሁበት እኔ የደከምኩበት ብዬ አልልም። ምክንያቱም እንዳልተወው አብራ ስትታገል እንድሰራ ስትገፋፋኝ የነበረች ትዕግስት ቲዩብ ናትና በዚህ አጋጣሚ በጣም አመሰግናለሁ። የኔ መልካም እህት አሁን ሀገር ቤት ገብታለች። ያው እኛን እኔ ጉልት ነው ስራ አጥተን እንግዲህ እዚህ ስራ አጥተን ጉልት ብለናል እና በለምለም ዙሪያ ስመጣ ለምለም ብዙዎችን አጥታለች፣ የስራ እድል ፈጥራለች። በጣም ጀግና ናት። ካፏ ክፉ ቃል አይወጣም። በጣም ምርጥ የሆነች ማለት ነው። ምርጥ የሆነች እህታችን ናት፣ ለማታውቋት ማለት ነው። እኛ ግን እናውቃታለን፣ ስደተኞች እናውቃታለን። እጅግ በጣም በጣም ብዙ መልካም ስራዎችን ትሰራለች። በተለይ በጣም ብዙ ስራዎችን ትሰራለች። ብዙ ለተገፉት የተገፉትን እንትን ትላለች፣ ታቀርባለች ወደ ሚዲያ። እንደገና ደግሞ እኛ እንዳንበላ ደግሞ ምክርም ትለግሰናለች። ሰርተን ለወንድ እንዳንሰጥም ደግሞ ብዙ ነገር ትለናለች። በቃ አላማ እንዲኖረን ግፍ በቃ እንትን እንዲኖረን እንድንሰራ ጠንክረን እንድንበረታ እንዳንሰላች ብዙ ጊዜ ትነግረናለች እና በጣም ጀግና ጀግና ሴት ናት፣ እውነት ለመናገር ማለት ነው። አሁንም ሀገር ቤት ገብታ የስራ ሰው ናት፣ ጀግና ናት። ርብስ ጉራጌዎች በነገራችን ላይ እኔ እንጃ ውይ ታድላችሁ፣ እሷ የመሰለች እህት ስላለቻችሁ ለእኛም እህታችን ናት። በነገራችን ላይ ለእኛ ደግሞ ሳባለች ሳባለች፣ በሳባ ደግሞ ዙሪያ ያመጣለሁ። እውነት ሁለቱ ግን በስመ አብ በጣም ጀግኖች ናቸው፣ ጀግኖች ማለት ነው። እና ምን ልላችሁ ፈልጌ ነው ዛሬ የመጣሁት እንግዲህ ለምለም ከቡታጅራ አንስታ ብዙ እንትን ብላ ከነ ሶፊ ቤት ሄዳለች። ሶፊን እና ቶፊቅን ልታስታርቅ ማለት ነው እንግዲህ።
አስቡት፣ የጓደኝነት ጥግ ማለት ነው። ከቶፊቅ ጋር ያወራሉ። ከቶፊቅ ጋር አሁን ቀደም ጓደኛሞች ነበሩ፣ ቪዲዮ ይሰሩ ነበረ። በቃ አሁን ደግሞ ሶፊንና ቶፊቅን ለማጋባት ቀሚስ ምናምን ነገር ገዛ እንትን እያሰሯቸላቸው በአጋጣሚ በመሀል እንግዲህ ሶፊ እያለቀሰች መጣች ማለት ነው። ልታስታርቃቸው ነው። በጣም ደስ ብሎኛል ለምዬ፣ እውነት ለመናገር ማለት ነው። በጣም እናመሰግናለን። አስታርቀሻቸው እንደምትሄጅ ሙሉ ተስፋ አለኝ። በዛ አጋጣሚ ደግሞ የሰው መተባበር ማለት ነው። እኛ ስንተባበር በጣም ያምርብናል እና ሶፊን ምን ያክል እንዳገዟት እንዳገዝናት በጣም አሪፍ ነው። እውነት በጣም እንደዚህ ነው መሆን ያለበት። እኛ የመዳም ቅመሞች እርስ በርስ መደጋገፍ አለብን። የምሬን ነው፣ የምሬን ነው። አንቺ ደግሞ በማያስቅ ትስቂያለሽ። የምሬን ነው። Subscribe አድርጋችሁኝ እለፉ። እኔንም ከመዳም ኩሽና መውጣት እፈልጋለሁ። በሀገሬ ላይ መስራት እፈልጋለሁ። አሁን ስራ ጠፍቷለኝ እውነት ለመናገር። በዚህ አጋጣሚ ሪያድ ያላችሁ፣ ስራ ያላችሁ በቴሌግራም ገብታችሁ ማድነቅ ቲዩብ ብላችሁ search አድርጋችሁ ብትነግሩኝ ደስ ይለኛል። ሪያድ ያላችሁ፣ ስራ ያላችሁ፣ ስራ ከፈታን በጣም ቆየው ማለት ነው። እኔ አሁን እንግዲህ አሁን ሊነጋ አይደለም ቪዲዮውን የምሰራላችሁ፣ አሁን ሊነጋ ነው። ነገ ነው እንትን የሚለው። ዛሬ 21 ወር ከ21 ቀን ማለት ነው። እንግዲህ አስቡት 2 ወር ነው። በስመ አብ፣ ግን 5 ወርም 6 ወርም አመትም የተቀመጡ አሉ ብላችሁስ? የምሬን አመትም የተቀመጡ አሉ ብላችሁስ? እና ስራ ጠፍቷለኝ እውነት ለመናገር። ስለዚህ subscribe አድርጉኝና እኔም ምናልባት እንግዲህ አንድ 2 ወር 3 ወር እንደው ስራ ቢገኝ እንዲሁ ጥሩ ነበረ። ቢያንስ የመግቢያ የትኬት አንድ 3 ወር ቢሰራ የትኬት ይገባ እንትን ይላል። እና ስራ ካላችሁ ንገሩን፣ በነገራችን ላይ ማለት ነው። ስራ ንገሩን፣ ስራ ንገሩን። በተረፈ ግን ለምዬ በጣም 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 ነው የምወድሽ፣ በጣም ነው የማከብርሽ። ለእኔ አርአያዬ ነሽ። YouTube እንድንከፍት ያደረግነውም በአንቺ ምክንያት ነው። ያው እንግዲህ እኛ እንግዲህ የምንሰራበት በእርግጥ ለአንድ አመት ያክል እኔ ቪዲዮ ብዙም አልሰራሁበትም። ለ10 ወር ማለት ነው። ከሌላ ጀምሮ ቪዲዮ ራሱ መስራት ትቼ ነበረ። ዩቱቤን ራሱ እንዳይዘጋ ዝም ብዬ አልፎ አልፎ ዝም ብዬ ነበረ የምለቀው ማለት ነው። እና አሁን ግን ተመልሼበታለሁ፣ ልሰራ ነው YouTube። ስለዚህ ዩቱቤን subscribe አድርጉኝና ከዚህም በኋላ ቆንጆ ቆንጆ ቪዲዮዎችን እየሰራው ደግሞ እመጣለሁ ማለት ነው ወደፊት። እና በዚህ አጋጣሚ ለምለም ለእኔ አርአያዬ ጀግናዬ ነሽ። እንደሷ ሁኑ፣ ማርያምን እንደሷ ሁኑ፣ የስራ ሰው ሁኑ፣ ለሰው መልካም ነገር አድርጉ፣ ለሰው ቅን ሁኑ፣ ልባችሁን ንጹህ አድርጉት፣ ፈታ በሉ፣ ልባችሁ ንጹህ ይሁን። የምሬን ነው። ልባችሁ ንጹህ ከሆነ ማለት ነው ሰላም ታገኛላችሁ፣ እርፈት ታገኛላችሁ፣ ትተኛላችሁ፣ ስራችሁን በአግባቡ ትሰራላችሁ። በቃ ለሰው መልካም ነገር አድርጉ። እሷ በጣም ጀግና ሴት ናት። የምር በጣም ጀግና ሴት ናት እውነት ለመናገር። እና እኔም እንደሷ መሆን ነው የምፈልገው። እኛ ትምህርት ቤት ስንሄድ የሆነ አንደኛ ክፍል ሳለን ወይ ሁለተኛ ክፍል ሳለን ምንድን ነው መሆን የምትፈልጉት ይባላል። አንዱ አውሮፕላን አብራሪ ይላል፣ አንዱ መምህር፣ አንዱ ዶክተር፣ አንዱ እንትን ይላሉ። እና እኔ ካደግኩ ደግሞ ማንን ነው መሆን የምትፈልጊው ይሉ እንደ ለምለም የስራ ሰው መሆን ነው የምፈልገው። በእርግጥ እግዚአብሔር ይመስገን አሁንም የስራ ሰው ነኝ። እና አሁን ጠሮብኝ ነው እንጂ አሁን እኔ የስራ ሰው ነኝ እውነት ለመናገር። ግን ወደፊትም ቢሆን የስራ ሰው መሆን ነው የምፈልገው። ምክንያቱም ስራ እኔ አሁን እያየኋት ነው። አሁን እኔ እንደዚህ ስትሰራ በቃ ደስተኛ ነው መስላ እናንተ ግን ምን መሰላችሁ፣ ስራ ስትፈቱ በቃ ጭንቅ ጭንቅ ነው የሚላችሁ። ብዙ ነገር ነው የምታወጡት፣ የምታወርዱት፣ እንትን የምትሉት ማለት ነው። ግን በስራ ከተወጠራችሁ ማለት ነው በቃ ከስራችሁ ላይ ነው take care የምታደርጉት። ማታም ደክሟችሁ ትገባላችሁ፣ ጸሎታችሁን አድርጋችሁ ትኝት ትላላችሁ። ጠዋትም ደግሞ ሻወራችሁን ወስዳችሁ ጸልያችሁ ወደ ስራችሁ ትገባላችሁ። በቃ ምንም በቃ ወራችሁ ሲደርስ፣ ደሞዝ ሲደርስ ያንን ደሞዝ ለሚፈለገው እንትን ታደርጉትና በቃ ሰላም ነው፣ ሌላ ነገር የለም። የምር ሰላም ነው እና ስራ በጣም ደስ ይላል። እውነት ለሰው ልጅ ስራ ቆንጆ ነው፣ busy ያደርጋል። ስራ ከክፉ ነገርም ይጠብቃል። አሁን ከወሬም ይጠብቃል። ከወሬ አሁን ለምሳሌ ከማማትም ይጠብቃል። ሰውን ቁጭ ብለን ቡና አፍልተን ሰውን ከመቦጨቅም ይጠብቃል። ስራ በጣም ቆንጆ ነው። ስራ ጤነኛ ያደርጋል። ስራ ብርቱ ያደርጋል። ስራ በቃ እኔ ስራ I love you ስራ፣ I love you ስራ፣ እንግሊዘኛ I love you ስራ፣ ወይኔ I love you ስራ ብያለሁ። እና እንደ ስራ መልካም ነገር የለም። ስራ ያጣ መነኩሴ ቆቡን ቀዶ ይሰፋል ይባላል። ይሄ አባባል አሁን ሌሎቹ በሌላ ነገር ሊተረጉሙት ይችላል። ግን ያቺ መለኩሴ ያንን ቆብ ቀዳ የምትሰፋው አይምሮዋን busy ማለት ኃጢአት ነገር እንዳይሰራ በስራ መወጠሯን እሷ ማለት ነው። በስራ መወጠሯን አይምሮዋ ወይም ደግሞ ሌላ ነገር እንትን እንዳይል እሱን እየሰፋች እግዚአብሔርን እያመሰገነ እንትን እያለች እንትን እንድትል ነው። እና አንዳንድ ጊዜ በስራ ውጥር ስንል እኔ አሁን እንደው የሆነ ነገር ሲፈጠር ማለት ነው ከዛ mood ለመውጣት ግቢውን ስራ ከሌለበት ግቢ እሮጣለሁ እሮጣለሁ እሮጣለሁ፣ ስራ ሰራለሁ። በቃ የማይሰራውን ሁሉ እንትን እላለሁ እና ስራ እንደ ስራ በስራ በቃ ሁሉን ነገር እረሳዋለሁ ስራ ካለኝ ማለት ነው። ወይ ደግሞ እስከ መጨረሻው መዝሙር ከፍትና እስከ መጨረሻው እሱን ሳዳምጥ ቢያንስ በቃሉ እረጋጋለሁ ማለት ነው። እና እንደ ስራ ያለ ሰላም የለም እውነት ለመናገር ማለት ነው። እና ልላችሁ የፈለግኩት ምንድን ነው፣ ለምለም የስራ ሰው ናት። በጣም እወድሻለሁ፣ በጣም አከብርሻለሁ። እጅግ በጣም በጣም ለሰው ክብር ያላት ሰው ናት። እውነት ከሰው ጋር ደግሞ ትግባባለች በጣም በቃ ለሰው ለመቅረብ። አሁን ሶፊና ለምለም አሁን ነው የተገናኙት ዛሬ ማለት ነው። ግን በቃ እዩ እንዴት ቀረቤቷ ምኗ ሁሉ ማለት ነው። እና ደግሞ የሰጠሻት ስጦታ ራሱ እጅግ ሃይማኖት አይገድብሽም አንቺ ማለት ነው። እምነትሽንም አስከብረሽ የሰውንም አክብረሽ የምትኖሪ ምርጥ ሴት ነሽ እውነት ለመናገር ማለት ነው ለምለም። እና ሁላችንም እዚሁ እንደዚህ እንትን ብንል እንደሷ ብንሆን የሰው ሃይማኖት አትነካም፣ የራሷም እንዲነካባት አትፈልግም። በቃ በጣም ጀግና ከሁሉ ጋር ተግባብታ የምትኖር ምርጥ ሴት ናት። እውነት ለመናገር ለምለም በጣም ነው የምወድሽ፣ በጣም ነው የምወድሽ። እንዴት ነው የሚደረገው? እንደዚህ ነው የሚደረገው። እንደዚህ ልብ ቅርጽ ሰጥቼሻለሁ፣ ልብ ቅርጽ ሰጥቼሻለሁ። ይኸው እንደዚህ እንደዚህ ነው መሰል የሚደረገው። እንደዚህ ሲሆን ልብ ቅርጽ ይሆናል። እንደዚህ ሲሆን እንደዚህ። ይሄን ለለምለም ነው የላኩት እና ለምለም እናመሰግናለን ቶፊቅና ሶፊን ስለምታስታርቂልን። እርግጠኛ ነኝ ከዚህ ድረስ መተሽ አንቺ ፍሬ ሳታፈሪ አትመለሽም። ምክንያቱም እንተማመንብሻለን በጣም ጀግና ሴት ስለሆንሽ ማለት ነው። ለማንኛውም የዛሬው ቪዲዮ ለምለምን ለማመስገንና ከዛ አንስተሽ ወደ እነ ቶፊቅ ለማስታረቅ ስለመጣሽ ለማመስገን ነው የመጣሁት። እናመሰግንሻለን፣ እንወድሻለን። ሰላምሽ ይብዛ።